ማህሌት ቅድስትን በትራስ አፍና ልትገላት ስትል ብሩክ ይመለከትና በጣም ይደነግጣል። እንዴት ይሄ ሊሆን ይችላል? ለካስ ልቤ ነግሮኝ ነው፣ ይህንን ሊያሳየኝ ነው ማለት ነው። እንቅልፍ አልወስደው ብሎ እንግዲህ ይችን ሴትዮ እኮ አላምናትም፣ ምሳሌን ራሴው ክፍል ይዣት ልምጣ ብሎ ተነስቶ ወደ ምሳሌ ክፍል ለመሄድ ሲሞክር ነበር። እንግዲህ ማህሌት ቅድስትን ስታፍናት የደረሰው በጣም ይደነግጣል። ያየው ማመን ያቅተዋል። ቅድስት ወደ ምሳሌ ለመናው፣ እባክህ አባቴ ትግባ፣ እባክህ ፍቀድላት ብላ እንግዲህ ምሳሌ ስለለመነችው ነበረ እዛ ቤት እንድትገባ ማህሌት የፈቀደው ብሩክ። ብሩክ አሁን ማህሌት ከልቡ ከወጣች በጣም ሰነባብቷል። እናም ለምሳሌ ደስ እንዲላ ብሎ ይዟ ቢመጣም እሷ ግን ከጥፋቷ የምትማር ሰው አይደለችም እና አሁን ለትንሽ ቀን ብቻ ፍቀድልኝ ብላ በግድ ተለማምጣ ነበር የገባችው። ነገር ግን ያው የምገባበት ምክንያት ዋነኛው ቅድስትን ለማጥፋት ነበር እና ብሩክ በጣም ይደነግጥና እንግዲህ ማህሌትን አንገቷን ያዝ አድርጎ አንቺ ምንድን ነው ከጥፋትሽ የማትማሪው? እዚሁ ገላግዬሽ ልረፍ፣ እኔ እስር ቤት ልግባ፣ ምሳሌስ ማናላት እኔ እስር ቤት ብገባ አንቺ አሳሳች ብሎ እንግዲህ ጥብቅ አድርጎ ሲይዛት መልሳ ያው ቅድስት አያስችላትም እና እባክህ ጋሼ ልቀቃት፣ ሰበብ ትሆንብሃለች፣ እባክህ እንዳትሞትብህ፣ ከሞተችብህ ደግሞ አንተ እስር ቤት መግባትህ ነው፣ አንተ እስር ቤት ከገባ ደግሞ ምሳሌስ ማናላት በማለት እንግዲህ በግድ ባሳር እንዲለቃት አድርጓታል። ማህሌት በመጀመሪያ እንግዲህ ሁለቴ ሶስቴ ሞክራ በአራተኛው ነበረ እየተሳካላት። በአራተኛው ግን የሆነ ሰካራም ሰውዬ መሰለ ትቀጥርና አውቆ ወደ እሷ ሲያመራ ብሩክና ምሳሌ ከትምህርት ቤት ሲመጡ መንገድ ላይ ቁጭ ብላ እበሩ ላይ ቁጭ ብላ ሲያገኝ ታዲያ እሱም ደግሞ ያየውን ማለፍ አልቻለምና ያንን ሰውየውን አንተ ሰካራም ብሎ ገፍትር አድርጎ ወደዛ ይጥለዋል። ያንን ያደረጉት እንግዲህ ከኤፍራታ ጋር በመሆን ነበር። ይህንኛው ባይሳካ ይሄ የመጨረሻ ነው፣ ይሄ ግን እርግጠኛ ነኝ ይሳካል በማለት እነሱም ተስፋ በማድረግ ነበረ ያንን ነገር ሊያደርጉ የቻሉት። ቢሆንም ያው ተሳክቶላቸው ወደ ቤት ገብታለች እና ወደ ቤት ብትገባም እንግዲህ ብዙ ጊዜ ሳትቆይ ልትዋረድ ደርሳለች። ያኔ ተዋርዳለች ማህሌት ማለት ነው። ታዲያ ሰካራም የመሰለውን ሰው ወደዛ ገፈትርና ብሩክም አንቺ ቆይ ለምንድን ነው የማታይኝ? ለምን አትፋችኝም? ብሎም ማህሌት ላይ ይጮህባታል። ማህሌትም ታዲያ የታመመች መስላ ፊቷን ቀያይራ ጠጉሯን አመነጫጭራ እንግዲህ እባክህ ብሩኬ የት ልግባ የት ልውደቅ ማለቷን ትቀጥላለች። እንግዲህ የማስመሰል ችሎታ በጣም አላትና የብሩክን ልብ ለመብላት ሞክራለች። በመጨረሻም ግን ያው ተሳክቶላት ወደ ቤት እንድትገባ አድርጓታል። ቢሆንም ግን አሁንም መልሳ ሌላ ነገር ስትሰራ ደርሶባታል። እንግዲህ ያው በቀጣይ በክፍል 24 ያው መልሳ ጎዳና ጎዳና ሳይሆን ያው ወደ ኢፍራታ ቤት ትሄዳለች። ሞገስና ብሩክ አሁንም ድጋሚ ተገናኝተዋል። ታዲያ ብሩክ ቁጭ ብሎ ሞገስን ሲጠብቀው ቆየና ሞገስ በመጨረሻ ይመጣሉ። ያስጠበቅኩ መሰለኝ ብሎ ቁጭ። ታዲያ ብሩክም እንግዲህ ዛሬ መቼም ሞገስ ብሩ ጎሏል ብለህ እንደማትለኝ መቼም እርግጠኛ ነኝ፣ ተስፋ አደርጋለሁ ይለዋል። እሱ ሞገስ ግን መቼም ቢሆን የእሱን መኪናም ሆነ ቤት ሊገዛው ፈቃደኛ አይደለም። አውቆ እያታለለ እንግዲህ ምሳሌ እንዴት ሞት ነው ፍቃዱ። ምክንያቱም ብሩክ እንዲጎዳና ብሩክ ዝቅ ብሎ ማየትን ነው የሚመኘው ሞገስ። እና ሞገስም እንግዲህ እኔ የምልህ ብሩክ ግን መኪናን ያክል ነገር ቤትን ያክል ነገር ስትሸጥ ምንም አይመስልህም እንዴ ብሎ እንግዲህ ጥያቄ ያቀርብለታል። ሞገስ እንግዲህ ልጅ ስላልወለደ የልጅን ምንነት የሚያውቀው ጉዳይ ምንም ነገር የለም። እና ብሩክም ታዲያ እንዴ ሞገስ ልጅ እኮ ናት፣ ለልጅ አይደለም ንብረቴን ነፍሴንም ቢሆን እኮ ሰጣታለሁኝ ይለዋል። ታዲያ ሞገስም የሆነ ጥያቄ ሊጠይቀዋል። ቆይ እንደው ለልጅ የዚህን ያክል ፍቅር እንዴት ሊኖርህ ቻለ የሚል ጥያቄ ይጠይቀዋል። እና ብሩክም ግራ በመጋባት ይሄ ደግሞ ምን አይነት ጥያቄ ነው ሲለው ሞገስም አይ ገርሞኝ እኮ ነው የዚህን ያክል ፍቅር ለልጅ ይላል። እንግዲህ ወልድ የቀመሰው የሚባል አባባል አለና ወልዶ ካልቀመሰው የልጅን ፍቅር ሊያውቅ አይችልም። እና ሞገስም አይ እንደው ለልጅ ይሄን ያክል መስዋዕትነት ስትከፍል እኮ ገርሞኝ ነው ይላልና ብሩኬም ታዲያ አትሳሳት፣ ይሄንን መስዋዕትነት ማንኛውም አባት ሊከፍለው የሚችል ነገር ነው፣ እኔ ብቻ አይደለሁም ይለዋል።
እና ሞገስም ታድለህ ይላልና ብሩኬም ይሄ መታደል አይደለም፣ ምሳሌ ታክማ ስትድን ነው ያኔ ነው ታድለህ የምትለኝ እንዲሁም ደግሞ የምታደለው ይላል። እና ሞገስም በቃ ይዞ ትድናለች ይለዋል። ብሩኬም ታዲያ ደስ ይለውና እንደዚህ አይነት ተስፋ ሰታኝ አታውቅም፣ እንዴት ነው ብሩ ሞላለ እንዴ ይለዋል። እና እንግዲህ ሞገስም የሆነ የብሩኬን ወሬ ለማስቀየስ እንዴት ናት ማለት ደህና ናታ ተፈታሃት ይለዋል። እንግዲህ ወሬውን ለማስቀየስ እና ብሩኬም እኔ ብለያት እሷ እኮ ልትፋታኝ አልቻለችም። ታዲያ ሞገስ ዛሬ አውራ አውራ ብሎታልና ደግሞ ሌላ አይነት ወሬ ያመጣል። ግን ምንድን ነው የሚያስደስትህ የሚል ጥያቄ ይጠይቀዋል። ብሩክም ግራ በመጋባት ቆይ ዛሬ ሰላም ነው? ምን ሆና ነው ዛሬ ግን ደህና ነህ ብሎ ጥያቄ ጠይቀዋል። ታዲያ አሁንም ሞገስ አይ እውነቴን እኮ ነው፣ ምንድን ነው የሚያስደስትህ በሚለው ሰዓት እንግዲህ እኔ የሚያስደስተኝ ልጄ ታክማ ስትድን ነው ብሎ ይመልስለታል። ብሩክም እና ሞገስም በቃ ይሄ ብቻ በሚለው ሰዓት አዎ፣ ብሩክም ታዲያ አዎ የምሳሌ ደስታ ምሳሌ ድና ማየት ከደስታም ደስታ በጣም የምፈልገው ደስታ ከዚህ በላይ ምንም ነገር የለም ለኔ ብሎ ይመልስለታል። እና ሞገስ እኔ ግን ደስተኛ አይደለሁም፣ ደስተኛ የነበርኩት ከ9 ዓመታት በፊት ነበረ። እና ብሩኬም ታዲያ ምን ጎሎብህ ነው አንተ ፈጣሪን ብታመሰግን አይሻልህም ወይ ይላል። እንግዲህ ፍየል ወዳ ቅምዝምዝ ወዳ የሚባል ቅምዝምዝ ወዳ ነው ቅንዝንዝ ወዳ የሚባል አባባል አለ። ብሩክ ሊጠይቀው የፈለገው ስለ ገንዘቡ ስለ ልጁ እንድትታከም ነው። ሞገስ ግን አሁን እያወራ ያለ ሌላ አይነት ወሬ ነው እያወራው ያለውና ግራ ገባው ብሩክን። እና ብሩክም ሞገስም ታዲያ አዎ እኔ ምግብ ርቦኝ አያውቅም፣ ነገር ግን ደግሞ ስበላም ጣዕሙን አላውቀውም፣ ምክንያቱም ሳይርበኝ ስለሆነ የምበላው። እና ያኔ ታዲያ ብሩክ ግራ ይገባውና ዛሬ ደግሞ እንደ ፈላስፋም እያደረገ ነው እንዴ? እና ሞገስ እንግዲህ ህይወቴ ባዶ ነው፣ እኔ ብቸኛ ነኝ፣ የሚናፍቀኝም ነገር የለም ይላል። እና ባዶ ነኝ፣ ገንዘብ አለኝ፣ ነገር ግን ፍቅርን ልበቀልበት ያገኘሁት ገንዘብ ባዶ ተስፋ የሌለው። እና ብሩክም ምንድን ነው ዛሬ ግን ልክ አይደለህም፣ ልክ አትመስለኝም በሚለው ሰዓት አዎ አልተረዳኸኝም እንጂ ልክ ካልሆንኩኝና ከታመምኩ እኮ በጣም ቆየሁኝ ይለዋል። እና እንግዲህ በመጨረሻም ብሩክ እኔ የጠራሁህ ዛሬ ገንዘቡ ሞላለህ ወይ ልልህ ነው በሚለው ሰዓት ገንዘቡ አልሞላልኝም ይላል። እንግዲህ ሞገስም በመጨረሻም እንግዲህ የሚገዛ ካገኘህ ሌላ ሰው መሸጥ ትችላለህ ብሎ ብሩክን አስቀይሞት ብሩክ ወደ ቤቱ ሄዷል። ከሞገስና ብሩክ ከመገናኘታቸው በፊት ግን ብሩክ ሆቴል ውስጥ ይቀመጥና ኤፍራታን ደውሎ የት ነሽ ይላታል። እሷም ደግሞ ሩቅ ቦታ ነኝ በምትለው ሰዓት ነይ ቶሎ ነይ ቶሎ ይላታል። እሷም ታዲያ እንደማትመቻት ስትነግረው እንደማንም ብለሽ ነይ ቶሎ ነው አያገባኝም በሚላት ሰዓት እሷም ደግሞ የቀረጣት ቪዲዮ ስላለ የማህሌት ስታወራ ማህሌት እንደዝናት እንደዝናት እያለች ስታወራ እንግዲህ የቀረጻት record ስላለ ካልመጣሽ እሱን ለማለት ነው ምልክልሽ ስላት እንግዲህ ኤፍራታ ደንግጣ ወደ እሱ እየሮጠ ትመጣለች። በመጣች ሰዓት ግን እና ኤፍራታ ሞገስን በጣም እኮ ነው የምወደህ አንተም ደግሞ እንደምወድሻለሁ ብለህ የነበረ የሚል ጥያቄ ተጠይቀዋለች። እሱም ታዲያ እኔ ሴት ልጅ መውደድ አልችልም፣ የምወደውም አንድ ነበረች፣ እሷን ነው የምወደው። እሷ ደግሞ የመጨረሻዬም የመጀመሪያዬም ሴት ናት። እሷ ጋር ስሆን ደስተኛ ሆናለሁ። ለእሷ ስል በሽጉጥ ተመትቻለሁኝ፣ ለእሷ ስል ባህር ገብቻለሁኝ፣ ወድቅ ያለው ተሰብር ያለው እያለ እንግዲህ ያሳለፈውን ህይወት ሲያስብና ሲነግራት ነበረ። እና እሷም ታዲያ ምንድን ነው ለምንድን ነው ያላገባሃት ትተሃት ነው በምትለው ሰዓት እኔ ያልተውኳትም በማለት በጣም ይናደድና ይበሳጫል። ግን ሞገስ እሷ አልፈልግም ብላ ጥላው እስከሄደች ድረስ ሌሎቹ ሴቶች ምን ያድርጉት? በእርግጥ ማህሌትንና ኢፍራታን እንኳን ይበላቸው ስራቸው ነው። ግን ደግሞ ሌላ አንዳንድ ወንዶች አሉ። አንዷ ባጠፋች ሁሉንም ሴቶች ንጹህን ሴቶችንም የሚያሰቃዩ ወንዶች አሉ። እንዲሁም ደግሞ ሴቶችም ደግሞ አንድ ወንድ ስለጎዳት ብቻ ሌሎችም ወንዶች እንደሱ እየመሰላት ብዙ ወንዶች የምትጎዳ ሴት አለች። እና እንደ ይሄ ነገር ያው አስተማሪ ነገር ነው። ምሳሌ ለቅድስት እንግዲህ ቅድስትዬን ማህሌትን እኮ መንገድ ላይ ወድቃ አገኘናት በምትላት ሰዓት እንግዲህ ቅድስት እንዴት ልታምን ቻለች? ወይኔ ተታሳዝን እያለች ነበር እንግዲህ ለብሩኬም ማለት ነው። ግን እዚህ ላይ ተሳስታለች። እንዴት ልትሸውድ ቻለች ዛሬ ቅድስት? እና ብሩክ እንቅልፍ አልወስደው ሲል እንግዲህ ቅድስትን መኝታ ክፍል ይጠራታል።
እሱም ታዲያ ነይ እስቲ ቁጭ በይ አልተኛሽም እንዴ? ነይ እስኪ ቁጭ በይ እንቅልፍ አልወስደኝ አለ በሚላት ሰዓት እንግዲህ ቅድስትም ያው ዝናብ እየጣለ ስለሆነ በመስኮት ውሃ ገብቶ እንደው እያየው ነበር ትለዋለች። እና ነይ ቁጭ በይ ስላት የት ልቀመጥ ትልና እንግዲህ ቁጭ ትላለች። እናም እንግዲህ አንገቷን አቀርቅራ ቁጭ ስትል እሱም ደግሞ ምንድን ነው አይዞሽ አትፍሪ እንጂ እኔ እኮ አላስፈራም ይላታል። እና ቅድስቴም እንግዲህ ኧረ ጋሻ አውቃለሁኝ እኔ እኮ ይሄ እኮ ፍርሃት ሳይሆን ክብር ነው። እና እሱም ደግሞ አይዞሽ አትፍሪኝ እሺ እኔ ጨካኝ አይደለሁም። እና እንግዲህ ቅድስት የምሽጋሽ ስለ ምክሩ አመሰግናለሁ እያለች እንግዲህ መቅለስለስ ትጀምራለች። ምን አለ እንግዲህ ብሩክ ቢረዳት እንደምታፈቅረው እሱ አልተረዳትም። እሷ ግን ይኸው በፍቅሩ ጠብ ልትል ነው። ኧረ አለች እንጂ ምን ልትል ነው? እና እንግዲህ ወሬ ለማስጀመር ያክል እንግዲህ ቅድስት የጋሸ ግን እንዲያው ምሳሌ ታክማ ድና እና ምሳሌም ታክማ ድና አንተም ከጭንቀት ወጥተህ እንደው አስበኸዋል ስትል እንግዲህ ከኔ ጋር ተጋብተን ለማለት ፈልጋ ነበር እሷ ቅድስት ግን ብሩክ ሊገባው አልቻለም። እና እሱም ታዲያ አዎ ተስፋ አደርጋለሁ እኛ ነገር እንደሚሆን። ቅድስትም ታዲያ እንዲሆን የምልህ ጋሽ እንደው ከማለት ጋር በቃ እስከ ወዲያኛው ተለያያቸው ማለት ነው ተትለው እሱም ታዲያ ከዚህ በኋላ እንደ ድሮ ባልና ሚስት ለመሆን የማይታሰብ ነገር ነው ብሎ እንግዲህ ለቅድስት ይነግራታል። ቅድስት ያው እንግዲህ ከላይ ባታሳይም በውስጧ ደስ ደስ እያላት ነበር። እና እንግዲህ ታዲያ ሌላ ሚስት ፈልጋ በዚህ እድሜ ደግሞ ብቻህን ትለዋለች። እና አይ ቅድስት እስኪ ተይው እኔስ አንዴ እንኳን አይቼዋለሁ አንቺ አለሽ አይደለ አንዴ እንኳን ያላገባሽ ከነ ክብርሽ ቁጭ አልሽብኝ ሲላት እንግዲህ እሷም ታዲያ የማያውቁት ሀገር አይናፍቅም አይደለም የሚባለው ለዛ ነው ትለዋለች። የሚያውቁት ሀገር ነው የሚናፍቀው ማለቷ ነው እንግዲህ። ብሩኬም ታዲያ ሌላው እንኳን ቢቀር ይኸው ፍቅር ነገር ድቆስ ያደረገሽ ትመስያለሽ ስላት እንግዲህ እሷም ደግሞ አዎ ጋሽ እሱንስ አልክድም ትላለች ጎንበስ ብላ። እናም የወደድሽውና ፍቅር ያዘሽ ልጅ እንዲያው ባውቀው በጣም ደስ ይለኛል በሚላት ሰዓት እንግዲህ እና ታውቀዋለህ እኮ ጋሽ ትለዋለች። እሱም ታዲያ እንዴ ቆይ እስኪ ሞገስን ነው እንዴ የወደድሽው ሲላት ግን በጣም ነበር የተናደደችው። እሷም ታዲያ አይ አለችው። አይ እሱ ሞገስም እኮ ቅድስትን ላግባት ብሎ ሲጠይቀኝ ለዛ እኮ ነው የጠረጠርኩት ትለዋለች። እና ቅድስትም ጋሼ እኔ አንተ እንደዚህ ብዬ መናገር ይከፋኛል፣ ነገር ግን ከዛሬ ጀምረ እንደዛ አይነት ወሬ ብታወራኝ በጣም እቀየምሃለሁ፣ ይከፋኛል ብላ በጣም ትትናደድ፣ ብሩክም ድንግጥ ይልና እንዴ ቅድስት ስትቆጭ ለካ እንደዚህ እንደው እንደምታስፈሩ ይላታል። ቅድስትም ታዲያ ምን ላደርግ ብለህ ነው ጋሼ ትላለች። እሱም አይኑን ሲያሻሽ እንግዲህ እሷ ደግሞ ቀስ ብላ ብድግ ስትል የረቢ ልታረግ ነው ብዬ በመጨረሻ እዚች part ላይ መሸም እርግጠኛ ነኝ ሁላችሁም ሰፍ ብላችሁ ተመልክታችኋል። ልትስመው ነው ብላችሁ እንዲያተዋችሁ ተናገሩ። ልትስመው ነው ብላችሁ ሰፍ ብላችሁ ተመልክታችኋል፣ ተመልክታችኋል። መዋሸት ክልክል ነው። እኔማ ልትስመው ነው ብዬ እንደሰል ግድግዳውን በጥፊ ያትለው መሰላችሁ። ለማንኛቸውም እንግዲህ ቀጣይ አላብዛባችሁ። ቀጣዩ በጉጉት እንጠብቃለን። እንግዲህ ማህሌት ምን ይውጣት ይሆን? ማለት ምን ይውጣት ይሆን? ምን ይውጣት ይሆን? የዋሽ ቀንጥሮ ይጥላታል። አሁንም እንግዲህ አላርፍ ያለ ይጣት ምናምን የሚባል ነገር አለ። በግድ ለምና ገብታ እንደገና አንድ ቀን እንኳን ሳታደርግ ሌላ ተንኮል እንትን ስትል ደረሰባት። መልሶ እዛው እዛው አሽቀንጥሮ ይጥላታል። እንግዲህ እዛው ታለቃቅስበት፣ ምንም ማድረግ አይቻልም። እና ብሩክ ታዲያ እንግዲህ የቅድስትን ሁኔታ ያሳይ በጣም ይደናገጥና በቃ በቃ ውጭ ውጭ በቃ ሂጂና ተኝ አይልም እንዴ? ኧረ ጉድ! የትናንትናውማ እንግዲህ የክፍል 23ቱ ያበደ ነው። በክፍል 24ም እንግዲህ ያበደ ነው የሚሆነው ማለት ነው። ቀጣይ በጉጉት እንጠብቃለን። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮ like አድርጉት። ምንም የሚጎደላችሁ ነገር የለም ከእናንተ ማለት ነው። መልካምነት ለራስ ነው።